ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የእናት ቲዩብ ተከታታዮች በሙሉ፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላምታ ይብዛላችሁ እላለሁ። እንግዲህ ያው ጠፍቻለሁ፣ በመጀመሪያ ይቅርታ። እስኪ አንድ ነገር ዛሬ በጣም የገረመኝ የደነቀኝ ማለት ነው፣ እንደ ግለሰብ እንደ አንድ ሰው የገረመኝን ነገር ነው ይዤላችሁ የመጣሁት ማለት ነው። እስኪ የሆነ ነገር ከማለቴ በፊት ድምፅ አለ። እስኪ ያን ድምፅ አዳምጠን አብረን እንቆያለን ማለት ነው። አብራችሁን ቆዩ።
ገንዘቤን እንድትመልስልኝ ጠይቄሃለሁ። አንተ ማይኮ ትላለህ፣ ማይኮ እሱ ይላል። እና ለማንኛውም እኔ የማውቀው አንተን ነው። ገንዘቤን የምትሰጠኝ ከሆነ ስጠኝ። እኔ ገንዘቡን የፈለግኩት እናቴን ለማሳከም ነው። እናቴ በጣም ታማብኛለች እና እስካሁንም እናቴ እንደታመመች ያልነገርኩ ብድር እየጠየቅኩ ሳይሆን ገንዘቤን እየጠየቅኩ ስለ
Share አረግላስኩኝ ሰጠክ ዋጋህን፣ ከዚህም በላይ ይሰጥሃል። አንተ ሌባ። እኔ አለቀስኩኝ፣ ደም እንባ ነው ያለቀስኩ። ዛሬ እንደውም አላለቅስም። ዛሬ የምስቅበት ቀን ነው። ለምን ብዬ ነው ማለቅሰው? ለምን ብዬ ነው ማለቅሰው? ገና ትዋረዳለህ። እነኚህ 9 ልጆች ይወጣሉ ተራ በተራ እንደታፈኑ አይቀሩም።
ውድ ተመልካቾቼ እንግዲህ ይሄንን ይመስላል። እስኪ በመጀመሪያ ወዴት ምንድን ነው እያደረግን ያለ ነው? ወዴት ነው እየሄድን ያለ ነው? እስኪ ብድግ ብለን ማለት ነው ሰው ከመውቀሳችን በፊት፣ ሰው ከመክሰሳችን በፊት፣ ተከሳሹ ንጹህ ነው ከሳሹ ንጹህ ነው ማለት አይደለም። ግን ብድግ ብለን ሰው ላይ ፊጥ ከማለታችን በፊት እስኪ እያንዳንዳችን መጀመሪያ ስራችን ምንድን ነው? ምንድን ነው ጥፋቱ? እኔ የሰራሁት ስራ ይሄን ሰርቻለሁ እና ከምን አርጌ ነው ስህተት ነው እንዴ ብለን ራሳችንን እንጠይቅ። ራሳችንን ሁላችንም በሚፈጠረው ስህተት ራሳችንን ብንጠይቅ ማንንም ልንወቅስ አንችልም። ምክንያቱም ትልቁ ጥፋት የመጀመሪያው እኛ ላይ ስለሆነ ማለት ነው። እንግዲህ ውድ ተመልካቾቼ እንግዲህ ያው ውድ እህታችን ያው እሷ ወጣች እንጂ እንግዲህ ወደ 9 ሰው የ YouTube channel አስተዋውቅልን ይሉና ለአንድ ታዋቂ YouTuber 10 10 ሺህ ብር ይሰጣሉ። በመጀመሪያ የምንሰራው ስራ ምን አይነት ዋጋ ነው የሚያስፈልገው? ሁሉም ሰው አንድ ሰው የሆነ ቦታ ላይ ለመድረስ ስኬታማ ለመሆን የሚፈልገው ደረጃ ላይ ወይ ደግሞ የሚፈልገው ኑሮ ለመኖር ሰው ህልም አለው። ማንኛውም ሰው ማለት ነው። ሰው ሆኖ ህልም የሌለው ሰው የለም። ይነስም ይብዛም ትንሽም ይሁን ምንም ይሁን ምንም ህልም ይኖረናል። እዛ ቦታ ላይ ለመድረስ እኔ ለህልሜ ምንድን ነው የሚያስፈልገኝ? የሆነ ስራ መስራት ስፈልግ ለዛ ስራ ምንድን ነው እሱ መክፈል ያለብኝ? መጀመሪያ ያ ስራ እኮ ስኬታማ የሚያደርገኝ መጀመሪያ እኔ ዋጋ ከፍዬ ነው አይደል እንዴ? ስለዚህ ያ የምሰራው ስራ ምን አይነት ዋጋ ነው ለዛ ስራ መክፈል ያለብኝ? የጊዜ ነው? የገንዘብ ነው? የጉልበት ነው? ይህ ምን አይነት ዋጋ ነው ከኔ የሚፈልገው ያ ስራ? ያ የኔ አላማ ብዬ የያዝኩት ነገር ከኔ ምንድን ነው እሱ የሚፈልገው የሚለውን ነገር ቆም ብለን ልናስብበት ይገባል እንጂ ዝም ብለን ብቻ ጉልበት የሚፈልገው ስራ ላይ ገንዘብ ብናወጣ አይሆንም። ጊዜ የሚፈልገው እንትን ላይ ስራ ላይ ብድግ ብለን ጉልበት ብናወጣ አይሆንም። ስለዚህ እያንዳንዷ ነገር የራሱ የሆነ መስዋዕትነት አለው። የራሱ የሆነ ያንን ለይተን ማወቅ አለብን። ዝም ብለን ያልሆነ ነገር ውስጥ ግብት ብለን ከዛ በኋላ ኡኡ ያዙን በመጀመሪያ ደረጃ እኛው ራሳችን ነን። ራሳችን ጥፋተኛ ሆነን ራሳችን ወቃሽ፣ ፈላጭ፣ ቆራጭ ራሳችን ነን። በቃ እየዬ የምንለው ራሳችን ነን።
ስለዚህ በመጀመሪያ ለምናጠፋው ጥፋት፣ ለምንሰራው ስራ በመጀመሪያ ደረጃ ትክክልም ይሁን ትክክልም አይሁን ማንንም ኃላፊ እንዲወስድ ማድረግ አንችልም። በቃ ለሚጠፋው ጥፋት ሁሉ ኃላፊነት መውሰድ ያለብን እኛው ራሳችን ነን፣ ባለ ጉዳዮች። እኔ እኮ እንደዚህ ሆኜ ነው አከሌ ነው ያበላሸብኝ፣ እኔ እኮ እንደዚህ ሆኜ ነው አከሌ ነው ያላደረገልኝ አንችልም። በመጀመሪያ ኃላፊነት መውሰድ ስንችል ብቻ ነው የሆነ ነገር ውስጥ መግባት ያለብን ማለት ነው። ያለበለዚያ ወቃሽ ብቻ ነው የምንሆነው። 1001 ጥፋት እያለብን ግን እኛ ንጹህ ወቃሽ ነው የምንሆነው። መሆን የለበትም። ስለዚህ ምንድን ነው እሱ እንግዲህ እነኚህ እህቶቻችን የ YouTube ቻናላችሁ በመጀመሪያ ደረጃ እህቶቼ የ YouTube ቻናላችሁ ምንም አይነት ስራ ስሩ፣ ግን የ YouTube ቻናላችሁ በመጀመሪያ ደረጃ እናንተው ራሳችሁ ናችሁ ማስተዋወቅ የምትችሉት። የ YouTube ቻናላችሁ ሰው ጋር የሚደርስላችሁ፣ ሰው ዘንድ የሚደርስ ታዋቂ የምትሆኑበት መንገድ የእናንተ ስራ ነው። ምንም አይነት ስራ ስሩ፣ ምንም አይነት ይሁን እናንተ ናችሁ አላማችሁን የምታውቁት ማለት ነው። አንድ ሰው የ YouTube ቻናል ሲከፍት የሆነ ነገር ሰራበታለሁ፣ የሆነ ህልም ይኖረዋል። ምክንያቱም YouTube ቻናል ተከፍቶ ቁጭ ቢባል ምንም የሚያመጣው ነገር የለም። ስለዚህ ያንን አላማችሁ ውጡና ስሩበት ቻናላችሁ ላይ። ያን እናንተ ህዝብ የሚፈልገው ህዝብ ጋር የሚደርስላችሁ ቀስ በቀስ ነው። ዛሬ ብድግ ብሎ ዛሬ አንድ ታዋቂ YouTuber ቪዲዮ upload አድርጎ ቢለቅ እኛ ብናይለትና share ብናረግለት ዛሬ ላይ መሆኑን አይደለም ማየት ያለባችሁ። ትናንትና ይሄ YouTuber እዚህ ጋር ለመድረስ ምን አይነት ዋጋ ከፍሏል የሚለውን ነገር ማሰብ አለባችሁ። YouTube የሚሰራ ሰው፣ YouTuber ነኝ የሚል ሰው በ YouTube ውስጥ ያለውን challenge በደንብ ያውቀዋል። ስለዚህ ያንን እያወቀ ያልሆነ ነገር መስራት የለበትም እና ያ ሰው ምን አይነት ችግር ውስጥ ምን አይነት ውጣ ውረድ አልፎ ዛሬ ህዝብ ጋር እንደደረሰ ስለማናቅ ዝም ብለን አይተን ደስ ሲለን share እናደርጋለን፣ like subscribe እናደርጋለን ማለት ነው። ለምን እኛ ፈልገን ራሱን አስተዋውቋል። ማን ነው ያስተዋወቀው? የእሱ ስራ ነው። ስራው ተግባሩ ነው ያን እሱን ያስተዋወቀው እንጂ ማንም አስተዋውቆት አይደለም። አንቺም ዛሬ YouTube ሽ ቻናልሽ በገንዘብ እንዲተዋወቅልሽ ሳይሆን ማድረግ ያለብሽ መስራት ነው። ምናልባት ዛሬ ብድግ ብለሽ ታዋቂ ላትሆኚ ትችያለሽ፣ ህዝብ ጋር ላትደርሺ ትችያለሽ። ነገር ግን ቀስ ብለሽ ቀስ ብለሽ ያለሽን ችሎታ የምሰራበታለሁ የምትይውን ነገር ተጠቅመሽ ህዝብ ጋር መድረስ ትችያለሽ ማለት ነው። ትክክለኛ መንገድ ከሆነ አንቺ ውጣ ውረዱን አይደለም ማየት ያለብሽ። ሁላችንም ቢሆን አንድ ስራ ስንሰራ ዛሬ ላይ የሚያስከፍለን ዋጋ አይደለም ማየት ያለብን። ዛሬ ላይ ሳይሆን ከዛ ስራ በኋላ የሚመጣው ነገር ነው አሳልፈን ማየት ያለብን። እዚህ መሀል ላይ ያለው ውጣ ውረድ የምናይ ከሆነ አሁን እንወርቃለን ማለት ነው። በቃ ምክንያቱም ያ ያለው ውጣ ውረድ ዛሬ ያሰንፈናል ማለት ነው። አንቺ አሁን ያንን ውጣ ውረድ ላለመውጣት በዚህ በኩል በአቋራጭ ለመድረስ ፈለግሽ። እንግዲህ አቋራጩ ቶሎ ነው የሚደርሰው፣ እንደ ሌላው ጊዜ ላይወስድ ይችላል። ነገር ግን ትክክል ነው ወይ ይሄ አቋራጭ መንገድ ልክ ነው ወይ የተጠቀምኩት የሚለውን ነገር በደንብ ማወቅ ያስፈልጋል ማለት ነው። ከመጠቀማችን በፊት ልናውቀው ይገባል። እንግዲህ ዛሬ 10 10 ሺህ ብር ከፍላችሁ ቻናላችሁ አልተዋወቀላችሁ፣ ገንዘባችሁን ተበልታችሁ እንዴት ሰርታችሁ እንደምታመጡት ገንዘብ እያወቃችሁ የምንሰራው ስራ የሚያስከፍለን ዋጋ ሳናቅ ገንዘባችንን ያልሆነ ቦታ ላይ ነው የምናወጣው የምንበላው ማለት ነው። ስለዚህ ያ መሆን የለበትም። ምንም አይነት ነገር ይሁን ምንም አይነት ዋጋ ያስከፍልሽ ትክክለኛ መንገድ ከሆነ ጊዜ ሊወስድብሽ ይችላል፣ ውጣ ውረድ ሊኖረው ይችላል። ስለዚህ ትክክለኛ መንገድ ከሆነ ድረስ መርዘሙ ጊዜ መውሰዱ እሱ አያሳስብሽ። ትክክለኛ ከሆንሽ አንድ ቀን መድረስሽ ስለማይቀር ቀጥይበት በትክክለኛ መንገድ እንጂ በአቋራጭ ነው ብለሽ በዚህ በዛ ብለሽ በራስሽ በሰራሹ ስህተት ዛሬ ላይ የምናለቅሰው ኡኡ የምንለው እኛው ራሳችንን ማለት ነው። ስለዚህ ስራሽ ነው የሚያስተዋውቅሽ እንጂ ሰው አይደለም ማለት ነው። ሰው ራሱ አንቺ የምትሰሪውን ስራ ቀስ እያለ share እያደረገልሽ፣ አንቺ ጥሩ ስራ ከሰራሽ እኮ እኔ ጋር ቪዲዮሽ የደረሰ ለታ አይቼ ጥሩ ስራ ሲሆን እኮ እኔ ለሌላ ሰው share አደርጋለሁ። ለአንቺ ብዬ አይደለም ያን share የማደርገው፣ ያንን የማደርገው ለአንቺ ብዬ ሳይሆን ያ አንቺ የሰራሽው ስራ ጥሩ ስለሆነ ሌላ ሰውም ለመጥቀም ነው። ሌላ ሰው ሰምቶት ትምህርት እንዲሆነው ነው share የሚደረግልሽ ማለት ነው። አንቺ ራሱ ሳትፈልጊ ህዝብ ጋር ትደርሻለሽ ማለት ነው። ስለዚህ እንደው ቶሎ ብለን የሆነ ቦታ ላይ ለመድረስ ያልሆነ ነገር ባንጠቀም፣ የምንሰራውን ስራ ለይተን እንወቅ። በቃ መክፈል ያለብንን ዋጋ በትክክለኛው መንገድ እንክፈል እንጂ በአቋራጭ እየሄድን ጊዜያችንንም ያሌለ ነገር ውስጥ አንግባ ነው የምለው። ሌላው ነገር ደግሞ ምንድነው እሱ ለውድ ወንድሜ እንግዲህ ከ9 ልጆች 10 10 ሺህ ብር ተቀብሏል ለሚባለው ወንድሜ ማለት ነው። እውነት የእውነት ተቀብለ ከሆነ እንደው አንተ አሁን YouTube channel ያው YouTuber ነክ፣ ታዋቂ ነክ፣ ግን ማን ነው ታዋቂ ያደረገህ? እውነት ነው ስራክ ሊሆን ይችላል። ነገር ግን ታዋቂ ያደረገህ በዙሪያክ ያለ ሰው ነው፣ የኢትዮጵያ ሕዝብ ነው። ብቻህን ሰርተክ ወይ ብቻህን ለፍተክ እዛ እንደደረስክ ነገር ዛሬ የእህቶችህን ብር ቅርጥፍ አድርገክ ስትበላ ምን እንደው ህሊና የሚባል ነገር የለም። በቃ በሰው ገንዘብ ቤት እየሰራን የምንደሰት፣ በሰው ገንዘብ ሆዳችንን እየሞላን ጠግበን የምናድር በሽታ እኮ ነው። የሰው ገንዘብ መርዝ እኮ ነው። ያ ሰው ያን ገንዘብ እንዴት እንዳመጣው ታውቀዋለህ? ማንኛችንም አናውቀው በምን አይነት ውጣ ውረድ ውስጥ ያ ገንዘብ እንደሚመጣ ማለት ነው። ስለዚህ አንተ ይሄ ህዝብ ነው ዛሬ እዚህ ያደረሰክ ማለት ነው። ይሄ ህዝብ እዚህ አድርሶክ ዛሬ እንደዚህ ከምታደርግ ነፃ ማስተዋወቅ ትችላለህ እኮ። ገንዘብ ይወስድብሃል እንዴ? ቻናል ለማስተዋወቅ አንተ ገንዘብ ትከፍላለህ? አትከፍልም። የእነሱን ቻናል በተወሰነ ደቂቃ ውስጥ ማስተዋወቅ ትችላለህ፣ ሳትቀበል እራሱ ማለት ነው። መልካምነት ለራስ ነው። አይ ካስተዋወቅኩኝ ስራ ነውና ይከፈልልኝ እራሱ የምትል ከሆነ እነሱ ከፍለውልክ የከፈሉልክን ዋጋ ደግሞ መመለስ አለብክ። እነሱ እኮ ያን ገንዘብ የከፈሉልክ ዩቱባቸውን ቻናላቸውን እንድታስተዋውቅላቸው ነው አይደል እንዴ? ስለዚህ የዛን ዋጋ ካንተ እነሱ ብሩን ሲሰጡ ካንተ የሚጠበቀውን ነገር ማድረግ አለብክ ማለት ነው። እንዴት እረፍት እኔ የሰውን ገንዘብ ወስደው እንደው የሰውን ነገር ራሱ እንደው መመኘት እንኳን መውሰድ አይደለም መመኘት ራሱ እኮ ትልቅ በጣም ከባድ ነው። ያን የሰውን ገንዘብ ወስደክ የሆነ ነገር ብታረግበት እኮ ያ የገዛህበት እቃ ወይንም ደግሞ ያደረክበት ነገር ያቺ ልጅ እነኚህ ልጆች አይደሉም የሚወቅሱክ፣ እሱን ራሱ ስታይ እኮ ህሊና ካለክ ያ ያደረክበት ነገር ራሱ እኮ ይወቅሳል። ሁል ጊዜ እነሱ እኮ ምንም እንትን አይሉክም፣ አይወቅሱህም እኮ። ህሊናክ ይወቅሳል። ሁልጊዜ የሚያሳድድክ እሱ ነው። ከአንተ ጋራ የሚኖረው ሁልጊዜ የሚጮህብክ ህሊና አለክ። መቼም ሰው ሆኖ ህሊና ያለው ሰው፣ ለነገሩ ህሊና ያላቸው ሰዎች እንደዚህ አያደርጉም። ምክንያቱም ሁልጊዜ የሚያንኳኳባቸው ህሊናቸው አለ፣ የሚያሳድዳቸው፣ የማይተኛ የማይለያቸው። እነኚህ ገንዘብ የተበሉ ልጆች ሊረሱክ ይችላሉ፣ ይረሱሃል፣ ከጊዜ በኋላ ይረሳል። ነገር ግን አንተ ያደረግከው ነገር የገዛ ህሊና ካይረሳው በሆነ ነገር ሁልጊዜ ማስታወስክ አይቀርም ማለት ነው። ስለዚህ ለራሳችን ብለን መልካም እናድርግ። በቃ ቢያንስ እንኳን መልካም ማድረግ እንኳን ባንችል እንደው መጥፎ አናድርግ እና በጣም አመሰግናለሁ። የምናደርገውን ነገር በደንብ እናስተውል። ሁላችንም ብንሆን ሰው ሆነን እኮ የተፈጠርነው እንድናስተውል ነው እና እግዚአብሔር አምላክ ኢትዮጵያን ይጠብቅልን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ክበሩልኝ፣ ሰላም ሁኑልኝ።